የባለሀብቱ ገዳይና ተባባሪዎቹን መያዙን የአዲስ አበባ ፖሊስ ዛሬ ጥር 12 ቀን 2017 ዓ.ም አመሻሹን አስታውቋል። አቶ ቢረሳው ምናለ የተባሉ ግለሰብ ነዋሪነታቸው በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 9 አትሌቶች መንደር ተብሎ በሚጠራው አካባቢ ነበር። ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት ገደማ ስራ ውለው ወደ ቤታቸው በመግባት ላይ እያሉ አንድ ያልጠበቁት አሳዛኝ ነገር አጋጠማቸው። መኖሪያ ቤታቸው በር ላይ ቆመው በር እንዲከፈትላቸው የመኪና ጥሩምባ እያሰሙ በነበረበት ወቅት ማንነቱን የማያውቁት አንድ ግለሰብ ወደ መኪናቸው ተጠጋ። ድንገት ሳያስቡት በእጁ ይዞት በነበረው ሽጉጥ ሶስት ጊዜ ተኩሶባቸው ሕይወታቸው እንዲያልፍ ካደረገ በኋላ ከግብረ አበሮቹ ጋር በመሆን ተሰወረ። የአዲስ አበባ ፖሊስም የወንጀሉ መፈጸም ሪፖርት እንደደረሰው በወንጀሉ ስፍራ ፈጥኖ ተገኘ። አቶ ቢረሳው ምናለን ማን እንዴት ሊገላቸው ቻለ የሚለውን ጥያቄ የመመለስ ኃላፊነት ተጣለበት። ይህን ውስብስብና ፈጻሚው ያልታወቀን የወንጀል ክስተት እውነታ ለማወቅ የክትትል ቡድን አዋቅሮ ወደ ስራ ገባ። ወንጀለኞቹን በቁጥጥር ስር ለማዋል ቀን ከሌሊት ያልተቋረጠና እልህ አስጨራሽ ክትትል ማድረግ ጀመረ። የአዲስ አበባ ፖሊስ ዛሬ እንዳስታወቀው ከግድያው ጀርባ ያሉ ግለሰቦችን ማንነትና ምንነት ለማወቅ ጥረት በሚያደርግበት ወቅት አንድ ፍንጭ ያገኛል። ተጠርጣሪዎቹ ከአዲስ አበባ ወጥተው ሐዋሳ ከተማ እንደሚገኙ። ፖሊስም ክትትሉን አጠናክሮ በመቀጠል ወደ ሐዋሳ በሚሄድበት ወቅት ወደ ሞያሌ እንደሄዱ መረጃ ይደርሰዋል። በዚህም መነሻነት ቀጣይ መዳረሻውን ሞያሌ ቢያደርግም ወንጀል ፈጻሚዎቹን ማግኘት ሳይችል ቀረ። ፖሊስ በዚህ ተስፋ ሳይቆርጥ ክትትሉን በፖሊሳዊ ጥበብና ስልት ማከናወኑን ቀጠለ። በመጨረሻም የግድያ ወንጀሉን በመፈጸም የተጠረጠሩትን ግለሰቦች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር አዋላቸው። ዋነኛ ተጠርጣሪ የሆነውን መኮንን ይዋል የተባለን ግለሰብ ጨምሮ ለወንጀሉ መፈጸም ተባባሪ የነበሩትን አቶ አብዩ አይተነውና አቶ ወርቁ መለሰ የተባሉ ሶስት ተጠርጣሪዎችን በመያዝ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ዋነኛ ተጠርጣሪ የሆነውን መኮንን ይዋል የተባለን ግለሰብ ጨምሮ ለወንጀሉ መፈጸም ተባባሪ የነበሩትን አቶ ወርቁ መለሰ የተባሉ ሶስት ተጠርጣሪዎቹን በመያዝ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ከወንጀሉ መፈጸም በፊት በቂ ዝግጅት ሲያደርጉ የቆዩ ሲሆን የግድያ ወንጀሉን የፈጸመው መኮንን ይዋል የተባለው ግለሰብ በሕገወጥ መንገድ በታጠቀው ማካሮቭ ሽጉጥ ግለሰቡን እንደገደለና የአቶ አብዩ አይተነው የግል ጠባቂ ሆኖ ሲያገለግል እንደቆየም ተጠቁሟል። ሁለቱ ግለሰቦች ከአቶ አብዩ አይተነው በተሰጣቸው ትዕዛዝ መሰረት አንዱ የአካባቢውን እንቅስቃሴ በመቆጣጠር ለወንጀል ፈጻሚው ሁኔታውን ሲያመቻች እንደነበረና መኮንን ይዋል የተባለው ደግሞ የግድያ ወንጀሉን መፈጸሙን ለፖሊስና ለፍርድ ቤት ከሰጡት የእምነት ቃል ማረጋገጥ ተችሏል። ከዚህ ባሻገርም በወንጀሉ ስፍራ የመርማሪዎችና የአቃቤ ሕግ ቡድን እንዲሁም የአካባቢው ነዋሪዎች በተገኙበት በፈቃደኝነት የወንጀሉን አፈጻጸም በተግባር አሳይተዋል። ንብረትነቱ የአቶ አብዩ አይተነው ማካሮቭ ሽጉጥን ጨምሮ ለማምለጥ የሞከሩበትና ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪ በኤግዚቢትነት ተይዟል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በታከለበት የክትትልና የምርመራ ስራ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹን በቁጥጥር ስር ለማዋል የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በቅንጅት መስራታቸው የተገለጸ ሲሆን የሲዳማ ክልላዊ መንግስት ፖሊስ ኮሚሽን በዚህ የክትትል ስራ የጎላ ተሳትፎና ትብብር ማድረጉም ተጠቅሷል። የተጠርጣሪዎቹ በቁጥጥር ስር መዋል ወንጀል ፈጽሞ ከሕግ ተጠያቂነት ማምለጥ እንደማይቻል የሚያረጋግጥ ተግባር መሆኑን የጠቀሰው አዲስ አበባ ፖሊስ የህብረተሰቡን አቅም በመጠቀም ውጤት መገኘቱን አመላክቷል። በቀጣይም በተጠርጣሪዎቹ ላይ የሚደረጉ የፍትህ ሂደቶችን በመከታተል ውሳኔውን ለሕዝብ እንደሚያሳውቅ ፖሊስ ገልጿል። ተመሳሳይ የወንጀልና ፖሊሳዊ መረጃዎች እንዲደርሷችሁ ቻናላችን subscribe ማድረጋችሁን አይዘንጉ።